እግዚአብሔር ይህን ፀሐይ ዛሬ ጠዋት ሲያወጣ ለእኔ ለክርስቲያኑ ብቻ አላወጣም፣ ለሚያምነውም ለማያምነውም ነው። እኛ በሩ ላይ እንልና ነጠላውን አጥፈን ቦርሳ ውስጥ ስንከት ሃይማኖቱንም ቦርሳ ውስጥ እንከታለን። ለሚቀጥለው እሁድ ነው የምናነሳው ለ3 ሰዓት። እና ከነጠላ ጋር የሚታጠፍ የሚዘረጋ ሃይማኖት የለንም። ስጋን የሚገሉትን አትፍሯቸው፣ ስጋና ነፍስን አዋህዶ በሲኦል የሚቀጣውን ብቻ ፍሩ አለ ጌታ ብሎ አስተምሮኝ ልክ ከአውደ ምሕረት ሲወርድ ውጪ ፍጹም ርኩሰት ሲያይ ኧረ ይገስጹት መምህር ሲል ኧረ ልኑርበት፣ ቅድም እንዲህ ብለው አልነበረም? እንጀራዬ ነው። ሃይማኖትህ ረስተህ የ accounting formula ወይንም ሰውን መቅጣትና መሾም የሚለውን purely ክርስትና ረስተህ የምትፈጽም ከሆነ አሁንም dualism ነው። ሰውን እያሳትክ ነው ማለት ነው። የዚህ ስም አለርጂ ያለባቸው ሰዎች ካሉ ደግሞ ስሙን ትተን ራሱ ግብሩን ብንጠራም ደግሞ ለሰው ልጅ ይጠቅማል። ጠላት ማንም ጠላት የለህም፣ የሰው ጠላት የለህም፣ የሀሳብ ጠላት ነው ያለው።
ሊቀ ልሳናት ፋንታሁን ዋቄ እንኳን ወደ ወርቅ ዘንግ ሚዲያ በሰላም መጡ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ ለዚህ ሚዲያ፣ ያው የመጀመሪያዬ ነው። እንለምዳለን ቀስ በቀስ።
አይለቀቁም። ብዙ የምንነጋገራቸው ነገሮች አሉ። ግን እንደ ክፍል አንድ ውይይታችንን እንደው በቅርቡ ባሳተምከው መጽሐፍ ዙሪያ ብናረግ ወደድኩና ከሱ እንነሳ። ርዕሱ ምንድን ነው? ስንት ገጽ አለው? የተጻፈበት ዓላማ?
እሺ፣ እግዚአብሔር ይስጥልኝ። ርዕሱ ስዝም ሰብአዊነት ነው የሚለው። ንዑስ ርዕስ አለው እንግዲህ የልማታዊ ወንጀሎች ምንጭ ነው የሚለው። ቀጥሎ ስዝም ሰብአዊነት የልማታዊ ወንጀሎች ምንጭ የሚል ርዕስ ነው ያለው። ገጹ ትንሽ ተለቅ ያለው ነው፣ ወደ 460 አካባቢ ነው። ምዕራፎቹ አጭር አጭር ሆነው የተለያዩ ጉዳዮችን ያነሳሉ። ማህበራዊ፣ ፖለቲካዊ፣ ስነ ልቦናዊ እና መንፈሳዊ ያነሳሉ። ስለዚህ በ10 ምዕራፍ የተከፋፈለ መጽሐፍ ነው።
አዎ እንግዲህ መጽሐፉን አንብበነው እጅግ የሚደንቁ ሀሳቦች፣ ለሀገር የሚጠቅሙ ታላላቅ ሊነገርላቸው ወይም ደግሞ ሊዘረዘሩ የሚገባቸው ሀሳቦች እንደያዘ ለመረዳት ችለናል። እና እንደው መነሻ ያረኩት አሁን ያለንበት ጊዜ ኢትዮጵያዊነትን የሚመለከትበት ማያው ነው መስተካከል ያለበት የሚል ሀሳብ አለ እና በጣም ደንቆኛል ይሄ ሀሳብ። እውነት ነው። ኢትዮጵያዊነትን የምንመለከትበት ማያችን ካልተስተካከለ ብዙ ነገር ነው የሚጠፋብን፣ የሚበላሽብን። ሀገራችንንም ደግሞ አንረዳትም፣ በትክክል ካልተመለከትናት አንረዳትም። እና በጣም ስለደነቀኝ እንደው ስለዚህ ትንሽ ብትለን።
ከባድ ጥያቄ ነው። በአጭር ጊዜ በአንድ ሰው ሀሳብ ጠቅልሎ መመለስ ከባድ ይመስለኛል። ግን ይሄ መጽሐፍ ለማዘጋጀት የተለያየ ሀሳብ ከሰውም ስሰማ ከመንፈሳዊ አስተምህሯችንም አንጻር ስናይ ሀሳቡ በጣም የተበታተነ፣ ብዙ ሰው የተለያየ ነገር የሚል ትርጉም ሲሰጠው አየሁኝና እንዳው የተለያዩ የኢትዮጵያዊነት ትርጉሞቹ ትክክል ናቸው ወይም አይደሉም ብሎ ከመጨቃጨቅ መነሻዎቻቸውን ማየት ይጠቅማል ወደሚል ነው የሄድኩት። መነሻዎችን ደግሞ ብዙ ብዙ መነሻ ካገኘ በኋላ ትክክለኛ የቱ ነው ስል መቼስ ፍጹም የሆነው እግዚአብሔር ነውና ወደ አዳም መሄድ ግዴታ ሆነ ማለት ነው። እና እሺ አዳም ለምን ተፈጠረ? በእግዚአብሔር አምሳልና በእግዚአብሔር አርአያ ተፈጠረ። በፍጥረት ላይ ነገሰ። እግዚአብሔር የጸጋ ንግስናን ሰጠው። ንግስናው ለአገዛዝ ብቻ ሳይሆን ለመባረክም ስለሆነ ክህነት ሰጠው። መባረክ ደግሞ ዓላማ አለው። ለትውልድ አንድን ነገር አበጅቶ ጠብቆ ማስተላለፍን ይጨምራል። እንዲህ እያልኩ እንግዲህ ከሱ ከፍጹም መሰረት ብንነሳ ለኢትዮጵያዊነት ትርጉም እንሰጣለን። ያንን እውነት ይዛ የቆየች ሀገር ለማለት እንጂ የእኛ ኢትዮጵያኖች እውነት ነው ለማለት አይደለም። ፍጹሙ እግዚአብሔር ለሰው ለመጀመሪያው ሰው የሰጠው ነገር ከዓለም እየጠፋ እየጠፋ እዚህ ከቀረ፣ እዚህ ምልክቱ ከታየ ያን ኢትዮጵያዊነት ብንለውና ለዓለም መልሶ ቢሰጥ ደግሞ ስሙንም ብንቀይረው ግብሩ ግን የዓለሙ ሁሉ ቢሆን ኢትዮጵያዊነት ልንለው እኛ ስንጠራ። የዚህ ስም አለርጂ ያለባቸው ሰዎች ካሉ ደግሞ ስሙን ትተን ራሱ ግብሩን ብንጠራም ደግሞ ለሰው ልጅ ይጠቅማል። ምክንያቱም ይሄ ስም ምናልባት አላቅም እኔ በሚስጥር ስመ መለኮት ከሆነና ይህን ስም ሲሰሙ የሚያንዘፈዝፋቸው ካሉ እሱ ሌላ በሽታ ስለሆነ ስሙን ትተንላቸው ሚስጥሩና ግብሩን አውቀው ከዛ መልሰው ስሙን እንዲወዱት ብናደርግ ጥሩ ሳይሆን አይቀርም። እና እኔ ወደኋላ ሄድኩና ምንድን ነው ኢትዮጵያ ኢትዮጵያ የምንለው እኛ ምንድን ነው ልዩ የሚያደርገው ስል አዳም ጋር ሄጄ እግዚአብሔር ምን ይለናል፣ ምን አይነት ሰው በምን አይነት ቦታ ሲኖር ነው የእግዚአብሔር ሀገር የእግዚአብሔር ቦታ ሕዝበ እግዚአብሔር የሚባለው ብለን እንግዲህ ሰው ከውድቀት በኋላ የምታውቀው ነው። ቃል ኪዳን ተቀብሏል ለመዳን፣ ግን እስከ ኖህ ድረስ የሰራው ይታወቃል። ስለዚህ እግዚአብሔር ምድርን አጥፍቶ ኖህን ነው ያስቀረው። አሃ እሺ፣ ከአዳም ወደ ኖህ እንሻገር በሆነ ድልድይ ፈጥነን። ያን ሁሉ ዓለም በውሃ ሲያጠፋ ኖህና ቤተሰቡን ብቻ ያተረፈው እግዚአብሔር ኖህ ምን ያህል ለእግዚአብሔር ቢስማማ ነው? ከእግዚአብሔር ፈቃድ ጋር ምን ያህል የሰመረ ግንኙነት ቢኖረው ነው? ስነ ምግባሩ ምንድን ነው? ዓላማው ምንድን ነው? የኖህ ማያው ምን ነበር? ያ ማያ ኢትዮጵያዊ ማያ ነው ብዬ ደግሞ ሁለተኛውን step ሰራሁ። ከዛ ኦሆ ያም ፍጹም አይደለም። የኖህ ልጆች እኮ በድለው እንደገና በዓለም ተበትነዋል። ፍጹሙ ደግሞ አዲስ ኪዳን ክርስቶስ ሲመጣ ደግሞ ያ ፍጹም ነው። አሃ ኢትዮጵያዊነት ከዚህ አንጻር ነው መታየት ያለበት እንግዲያው ደግሞ ብለህ ታስባለህ። እንደዛ ስታይ ደግሞ ይሄ ሀገር የኢአማኒ፣ የአማኒ፣ የሙስሊም፣ የክርስቲያን፣ የፕሮቴስታንት፣ የካቶሊክ፣ ዝም ብሎ secular ነኝ ብሎ ደግሞ ግራ የገባው ሁሉም አለ። እንደዛ ከሆነ ኢትዮጵያዊነትን ደግሞ በዚህ በፍጹሙ በአዲስ ብቻ ብንተረጉመው ምን ትርጉም ይሰጣል? አይ አዎ ስታንዳርድ መሆን ይችላል። የሌላው ከዛ መራቅ ራሱን እንዲያይበት ነው። ይህ ማለት ግን እንደ Darwinian ሌሎች መጥፋት አለባቸው የሚል በእግዚአብሔር ሰዎች ዘንድ ስለሌለ ብንለውም ችግር የለውም። ኢትዮጵያዊነት ማለት ፍጹሙ አዲስ ኪዳን ማያ ነው ብንለውም ሌላን ያገላል ማለት ግን አይደለም። ሌሎቹ ሊመስላቸው ይችላል። እግዚአብሔር ይህን ፀሐይ ዛሬ ጠዋት ሲያወጣ ለእኔ ለክርስቲያኑ ብቻ አላወጣም፣ ለሚያምነውም ለማያምነውም ነው። ፍጹም ያንኑ አምላክ የሚያምን ሰው ደግሞ እንደዛ ነው፣ ለሚያምነውም ለማያምነውም ነው። ስለዚህ ኢትዮጵያነት ለሚያምነውም ለማያምነውም መሆን የሚችል እግዚአብሔራዊ ጠባይ ያለው ማያ ሁሉ ኢትዮጵያዊ ማያ ነው ወደሚል ድምዳሜ ነው ማለት ነው የሚወስደኝ። ይሄም ማያ ግን እንደ secularist ኦች በመቻል በመቻቻል በማስመሰል በ political correctness የምንሸረሽረውና ግድ የለም ሁሉም ትክክል ነው የምንለው አይደለም። ብቸኛ ነው፣ ፍጹም ነው፣ ለሚያምኑም ለማያምኑም ይሆናል። ልንጠብቀው፣ ልንከላከለው፣ ልንገልጠው፣ ልንናገርለት፣ ልንቆምለት ይገባል ስለምል ነው ምጽፍለት። ግን ክፉዎች ምን ያደርጉታል? ይገለብጡና ጽንፈኝነት፣ ብቸኛ አስተሳሰብ። አዎ ብቸኛ አስተሳሰብ ነው። ግን ጽንፈኝነት ምንድን ነው ጉዳዩ? እሱ ሌላ ክደት ስለሆነ ቃሉ ራሱ የኢአማንያን ቃል ነው። Politically correct ሁን እንጂ position አይኑርህ፣ ከእግዚአብሔር በተቀበልከው አትኑር፣ ዘመኑን ምሰል የሚሉ ሰዎች የሚጠቀሙበት ነው። ጽንፈኛ የሚል ቃል ከሰማህ ያ ሰው ኢአማኒ ነው፣ ኢአማኒ ነው። ጽንፈኝነት የሚባል ነገር የለም። ያለው እውነትና ሐሰት ነው። በቃ እውነትና ሐሰት ነው ማውራት ያለብንና ኢትዮጵያዊነት እውነተኛነት፣ እግዚአብሔራዊነት ጠባይ ያለው ያ ማያ ሁሉን ነገር የሚንከባከብ፣ ሁሉን የሚጠብቅ፣ እውነትንም የሚጠብቅ፣ ደግሞ ሰውን በሚመለከት በእምነቱ፣ በከለሩ፣ በቋንቋው፣ በቁመቱ፣ በጾታው፣ በእድሜው የማይለይ ከሆነ ያ ኢትዮጵያዊ ማያ ነው። ከዚህ እንግዲህ ማህበራዊ ሳይንሱ ሊወጣ ይችላል። ስነሰብ ከዚህ ይሄን frame አድርገን ማለት ነው። ከዛ አስተዳደር ስራ ሊወጣ ይችላል፣ ፖለቲካ ሊወጣ ይችላል። እንዲህ እያልን እንሄዳለን። ይሄን ስለተውን የመዋሱ ፍትወት ውስጥ ስለገባን ከጀርመን የተዋሰው ከአረብ ከተዋሰው ጋር ይጣላል።
ከአረብ የተዋሰው ከአሜሪካ ከተዋሰው ጋር ይጣላል። ከአሜሪካ የተዋሰው ከሩሲያ የሚዋሰው ጋር በቃ ይሄ የውሰት መድብል ሀገሪቷን confuse ስላደረጋት የጋራ ኢትዮጵያዊ ማያ ጠፋ። እንዳውም እነዚህ በውሰት የመጡና ለመግዛትም ለማስተዳደርም ለማሰርም ለመግደልም ስም ለማጥፋትም ለመቅጠርም ለማባረርም አቅም ያገኘው ቡድን ይህም ፍጹም የሆነውን ለማጥፋት ጭራሽ የኋላ ቀርነት፣ የስልጣኔ እንቅፋት፣ ለዲሞክራሲና ለብልጽግና ማትሆን ወደሚለው ያንን ማያ ወደ ማጥቃት ተሻገረ ማለት ነው። እና ኢትዮጵያዊነት እውነተኝነት፣ እግዚአብሔራዊነት ነው። በዚህ ጂኦግራፊ አንወስነውም። አሁን ያው ኢትዮጵያ የምትለው ቃል ከሀገር ጋር ስለተገናኘብን ነው አስተሳሰብ አድርገን ብናወራውና ከፈለግን ስሙን እንቀይርለት። ያው አለርጂ ያለበት ሰው ስሙን ሊቀይርለት ይችላል። እኔ እሱ ጋር አልጨቃጨቅም። ግን ያ ይዘቱን የይዘቱ ጥቅም በእግዚአብሔራዊ ዓይን አይቶ በሰላም በአንድነት ለክፉም ለደጉም እንደ አባትና እንደ እናት ሆኖ አብሮ የመኖር ኃላፊነት የመውሰድ የመሻማት የመግፋት ሳይሆን ኃላፊነት የመውሰድ መንፈስ ያለበት ስለሆነ ኢትዮጵያዊነት። ለዚህ እኮ ነው ድንበር ላይ ሄዶ የሚሞተው ኦርቶዶክሳዊ ሰው። በ5 ዓመቱ አርበኝነት እኮ ያለቁትን አርበኞች ዝርዝር በሙሉ የምታመጣ ኢትዮጵያዊነት ማያ ያላቸው፣ ሌሎቹማ ተስማምተው ከወራሪው ጋር ተስማምተው ሲያጠቁ የነበሩ አሉ። ከጣሊያን ጋር የሚያጠቁ አሉ፣ ከእንግሊዝ ጋር የሚያጠቁ አሉ፣ ከዚያድ ባሬ ጋር ያጠቁ አሉ። አሁን ከዚያድ ባሬ ጋር ያጠቁት foundation ይቋቋምላቸዋል ሲያስፈልግ አይደለም። እንትኑ አየህ ኢትዮጵያዊነት ተጠቃ የምትለው ለዚህ ነው። ልዩ መንፈስ ነው እና ያ መንፈስ ግን የኔ ያንተ ምናምን ብቸኛ ሀብት አይደለም። እግዚአብሔርን የሚያምኑ ለእውነት የቆሙ ሰዎች ሁሉ ሀብት የሚያደርጉት ነው። ስሙን ሊቀይሩለት ይችላሉ። ይሄ ለሰው ልጅ የተሰጠ ስለሆነ ማለት ነው። ለሰው ልጅ የተሰጠ ከሌላ ቦታ ተሸርሽሮ የጠፋ ብልጭ ብልጭ የምትለዋን ጠብቀን መልሰን ለዓለም የምንሰጠው የእግዚአብሔራዊነት ምልክት ነው ብዬ ነው እኔ የማስበው። በ politically ስናየው ሌላ ትርጉም ነው፣ እሱ ሌላ ቤት ነው፣ ሌላ ውይይት ነው። ያው እኔ በእኔ ነው ይሄንን ከእምነቴም ከማየውም ካደግኩበትም ማህበረሰብ ጠባይ ሳየው በጣም ከፍተኛ የሆነ ጸጋ ነው። እኔ ያደግኩበት ማህበረሰብ ሙስሊምና ክርስቲያን ነው። ሙስሊም dominant ነው፣ እኛ minority ነን እንደ ኦርቶዶክስ። ግን ከእናቴ ከአባቴ የምለይበት ምንም ምልክት አልነበረኝም። ስጋ ስንበላ ወይንም ቤተክርስቲያን ስንሄድ እነሱ ምንም ምልክት አልነበረኝም፣ አላውቀውም። Equally ነው ሰው የሚንከባከቡት፣ እኩል ነው መልካም የሆኑት። ምንድን ነው አየህ፣ ከቀደመው ኢትዮጵያዊ እሴት ውስጥ አምጥተው በእምነት ሲለያዩ ስብዕናን ግን አክብረው ቀጠሉ ማለት እኮ ነው። የተለየ ነገር እኮ ነው። በጣም የተለየ ነው። ያቺን አዳማዊ ኖህን ኖህ ያሰኘና ከጥፋት ውሃ ያስመለጠ እግዚአብሔርን ያስደሰተበት ግብር በሁሉም የኢትዮጵያዊ ማህበረሰብ ሳያውቅ ተተክሎ ቀረ። አረብም መጥቶ ቢያስተምረው ምንም ብሎ እምቢ ብሎ ያንን ይዘው ቀሩ። አየህ አምላካቸውን ይዘው ቀሩ። አሁን እሷን ለማጥፋት ነው እንግዲህ ጦርነቱ እየተካሄደ ያለው። ያቺን የቀረችዋን እሷ ነች ኢትዮጵያዊነት የምትመስለኝ እኔ።
እጅግ በጣም የሚገርም ገለጻ ነው ያረክልን እና በእርግጥ ኢትዮጵያዊነትን መመልከቻ አይናችን ካልተስተካከለ ይችን ሀገር መፈወስ አይቻልም። እንግዲህ ደረጃዎቹ በራሳቸው እነዚህ ከእግዚአብሔር ጋር መገናኛ የሆኑ በዘመናት ሲገለጡ የነበሩ ኪዳኖች እንደሆኑና እነዛን ኪዳኖች ደግሞ ይሄ ሕዝብ እንግዲህ ይዞት አሁንም በባህሉ እየታየ ያለ እንዳልከው ጭላንጭሎች የምናይበት ነው። እንደው ወደ ገጠር እኮ ወረድ ብንል አሁንም ቤት ለእንግዳ የሚል አለ። አሁንም እግር አጥቦ የሚያስተኛ አለ። አሁንም ውሃ ሲጠይቁት እርጎ ወተት የሚሰጥ አለ። ሰብአዊነትን የሚያስቀድም ይሄ እንግዳ ነው ተንከባከቡት የሚል ማህበረሰብ አሁንም አለ። ምናልባት ተምረናል የምንለው ሰዎች እንደተባለው በተውሶ ትምህርቶች እንደው ሀገሪቱን ረበሽናት እንጂ አለና ወደዛ መመልከቻ እንድንመለስ በጣም እድል የሚሰጥ ስለሆነ በእውነት እንደው በጣም ነው ልናመሰግንህ የሚገባው ይሄንን መመልከቻችንን እንድናስታውሰው በጣም የሚጠቅመን ስለሆነ። መቼም ከምድራዊ ከስጋዊ ሀሳቦች መንፈሳዊ ሀሳቦች ይገዝፋሉ፣ ይጠቅማሉ እና ከእግዚአብሔር የተቀዳውን እንመልከት የሚለው እጅግ በጣም ገዢ ሀሳብ ነው።
አሁን ደግሞ ወረድ ልበል እስኪ እንግዲህ ወደ ኦርቶዶክሳዊነት ልምጣና በአንድ ወቅት አንድ ስልጠና ላይ ስትሰጥ የሰማሁት ትምህርት አለና አይ ከውጭ ብቻ አይደለም መናፍቃን ብለን መናገር ያለብን፣ ራሱ በጣም በርካታ መናፍቃን ቤታችን ውስጥ አሉ። ሁለትነት መንታነት ይዘው ያሉ፣ አንዱን ያልጣሉ ሁለቱንም ያንጠለጠሉ አሉ የሚል ሀሳብህ በእውነት በጣም ነው የገረመኝ የገለጽክበትና እስኪ ስለሱ ትንሽ እንነጋገር። ኦርቶዶክሳዊነት ላይ ምርጫ አተን በመንታነት መገለጫችን እንደው የምን ምልክት ይመስልሃል?
እንግዲህ ከቤተሰቤ እንዳታጣላኝ። እንግዲህ ኦርቶዶክሳዊነት በጠባዩ ቅድም ያልነው ያ ከኢትዮጵያዊነት ጋር ኢትዮጵያዊነትን የሚገልጠው እሱ ነው። ምክንያቱም ኦርቶዶክሳዊነት ማለት ከዛ ከአዳም ከተቀበለው ተስፋ ጀምሮ ጠብቀን ጠብቀን ያገኘነው የመጨረሻው ፍጹም አምላክ ሰው ሆኖ ይሄ ነው ሰው ማለት ብሎ ራሱን ያሳየበት ነው። ሰው ማለት እንዲህ ነው ብሎ ያሳየበት ነው። ምንድን ነው ያሳየው ስንል ስለሌላ በመስቀል መሰቀል፣ እየቻሉ አለመቻል፣ አለመቻል የሚጠቅም ስለሆነ ማለት ነው። ያ እየቻሉ አለመቻል ትዕግስትን ያሳያል። እየቻሉ አለመቻል ያ የሚቻለው ዋጋ ቢስ የሆነ ራሱን እንዲያውቅና ወደ ትልቅነቱ መልሶ እንዲገባ ማድረግ ነው። ሞቶ ቀጥሎ መኖር እንደሚቻል ያሳየበት ነው። ይሄ ሽሚያን፣ ጊዜያዊ የበላይነትን፣ መደነቅን ስንፈልግ የትውልድን ተስፋ ሁሉ እንዳናጠፋ። አሁን ሰዎች ስልጣን ሲያገኙ በጣም ይፈጥናሉ፣ ይቸኩላሉ። ሀብትም ለመሰብሰብ ይቸኩላሉ። ጠላት ያሉትን ለማሳነስ ይቸኩላሉ። ራሳቸውን ከፍ ከፍ ለማድረግ ይቸኩላሉ። ለምክንያቱም ጠፊ ናቸው ራሳቸው። የማይጠፋው ክርስቶስ አምላክ ግን ለመሞትም ready ነው። ለዛውም በራሱ ፍጡራን እጅ እንደማይጠፋ ያውቃል። የሚጠፉትን እንዳይጠፉ ለማድረግ ራሱን የጠፋ አስመስሎ ያቀረበ አምላክ ነው። ኦርቶዶክሳዊነት ይህን ሁሉ የምንገነዘብበት ማያ ነው። ስለዚህ ሁለትነትን ይከለክላል። ጊዜ ቦታና ሁኔታን እያየ ጠባይ መቀያየር ለኦርቶዶክሳዊነት ተቃራኒ ነው። ብልህነት፣ አሁን በብልህነት ስር የተደበቀ አስመሳይነትና political correctness ነው ቤታችን ወደኛ ወደ ኦርቶዶክሳውያን እየገባ እየገባ መጥቶ dualism ን እየፈጠረ ሁለትነትን እየፈጠረ ያለው ምንድን ነው? ሁለትነት በፈላስፎች እንደሚነገረው አይነት አድርጌ ሳይሆን እኔ በራሴ መንገድ ብገልጠው ይሻለኛል። ለምሳሌ እኔ ኦርቶዶክስ ነኝ። የኦርቶዶክስን ትምህርት ሙሉውን ባላውቅ እንኳን መሰረታዊውን አውቃለሁ። መሰረታዊ ማለት ልጅነትን እንዴት እንዳገኘው፣ ማን ልጅነት እንደሰጠኝ፣ እንዴት መኖር እንዳለብኝ፣ የስነ ምግባር መሰረታዊያንን፣ እምነቴ በተግባር እንዴት መገለጥ እንደሚገባው፣ ስወድቅ ስስት እንዴት መመለስ እንዳለብኝ፣ ስለ ንስሐ፣ ስነግድ፣ ሳርስ፣ ገንዘብ ሲይዝ፣ ሳገባ፣ ልጅ ሳሳድግ፣ ዳኝነት ስሰጥ፣ ውትድርና ስሰራ፣ ምክንያቱም ውትድርና ውስጥ መተኮስና ሊተኮስብኝ ያ በጣም ፈታኝ ቦታ ነው። በዚህ ሁሉ ኦርቶዶክሳዊ ሰውም እንዴት ማሰብም ማድረግም እንዳለብኝ ሀሳቤ ከድርጊቴ ከተስማማ ያ ኦርቶዶክሳዊነት ነው። ሀሳቤና ድርጊቴ ከተጣላብኝ ያ ሁለትነት ነው። ክርስቲያን ለመባል አንተ እኮ ክርስቶስን መምሰል አለብህ የሚል እምነት አለኝ፣ ትምህርት አለኝ፣ አምናለሁ፣ ለሰውም እነግራለሁ። ልክ ወደ ተግባር ስገባ ግን ያመንኩትንም የተናገርኩትንም አፍርሼ ድርጊቱ ሌላ ሲሆን አሁን ሁለት ነገር አለብኝ ማለት ነው። ሁለት የማስበውና የማምነው በፈተና ጊዜ ይቀመጥና የክት ይሆንና የሚገለጠው ዘመኑ የጫነኝ ብዙሃን የሚከተሉት ይሆናል። ይሄ ሁለትነት ነው። አሁን ምን ይፈርስብኛል? እናንተ ጨው ናችሁ፣ እናንተ ብርሃን ናችሁ የሚለውን ተቃወምኩት ማለት ነው። የሚገለጠው በምግባር ብቻ ነው። ያ ጨውነት በምግባርና በንግግርም በምግባርም ነው። ሁለትነት የሚያሰኝብኝ ያን ማምነውን በብርሃንነት መግለጽ ስላቃተኝና ብዙሃንን ለመምሰል ባደረግኩት ጥረት በመምሰልና በመመሳሰል ውስጥ ከጨለማው ዓለም ጋር ስለተዋሃድኩኝ ምን ሆንኩ? ሌላ ሰው ሆንኩ፣ ዓለምን መሰልኩ ማለት ነው። ቤተክርስቲያን መጥቼ ግን ማህሌት ስቆም፣ ቅዳሴ ሳስቀድስ፣ ቅጽረ ግቢ ውስጥ ግን ያን አምናለሁ ያልኩትን አይነት ሆኜ ይገለጣለሁ። ምክንያቱም ቤተክርስቲያን ቅጽር ውስጥ ስነ ምግባር አይጠየቅም፣ ጽድቅ መስራት አይጠየቅም። ያ ቦታ የጸሎት ቦታ ነው። ምን ፈተና አለ እስቲ? የሚቀማ የለም፣ የሚሸጥ የለም፣ የሚነግድ የለም፣ የሚተኩስ የለም። መግለጫ አይደለም እሱ። አየው፣ ያ የአምልኮ ስርዓት መፈጸሚያ፣ ንስሐ የሚገባበት፣ ሚስጥራት የሚፈጸምበት ቦታ ነው። በዛ ቦታ ክርስትና መግለጥ አይቻልም፣ በምግባር ማለት ነው። ከቅጽሩ ውጭ ነው የሚገለጸው። አሁን የኛ ቅጽሩ ውስጥ አለ አምልኮ ለመግለጥ፣ ከቅጽሩ ውጭ የለም ምግባር ለመግለጥ። ያ አሁን dualism ነው፣ ያ ሁለትነት ነው። ይሄ አሁን እኔ ምን ብዬ ሰይመዋለሁ? የምግባር መናፍቃን፣ በተግባር መናፍቃን ነን ነው አንዱ ይሄ ነው። ሌላው ደግሞ አገልጋይ ሆነ ብዙዎችን አስተዳድረ አርአያ ሆነ የጠፉትን መልሰ ንስሐ የገቡትን መክረ በአስተዳደር አርአያ ሆነ ለመኖር ስትሾም ስልጣን ሲሰጥህ ደግሞ በተሰጠህ ስልጣን የ secular የአስተዳደርን ዘይቤ ተጠቅመህ ሃይማኖትህ ረስተህ የ accounting formula ወይንም ሰውን መቅጣትና መሾም የሚለውን purely ክርስትና ረስተህ የምትፈጽም ከሆነ አሁንም dualism ነው። ሰውን እያሳትክ ነው ማለት ነው። ሂሳብን በትክክል ማሰብ ትክክል ነው። ሂሳብን ካሰብክ በኋላ የምትወስነው ግን በሃይማኖት መሆን አለበት። ምክንያቱም አርአያነትን የምትሰጠው ለዛ ነው። ክርስቶስ ያደረገው እንደሱ ነው። በትክክል አስተማረ፣ ሰዎች እምቢ አሉ። ከሱ ይልቅ በርባንን በመረጡ ጊዜ ያለው እድል የህዝቡን ፍርድ ተቀብሎ ተሰቅሎ ፈራጆቹን አይን ማብራት ነው። ተነስቶ አያችሁ የሰራችሁት ስህተት ነው፣ ወንበዴ ነው የመረጣችሁት ብሎ እናንተም እንዲያርጉ ብሎ አርአያ መስጠት ነው። እና የሁለትነት በቤታችን ብዙዎቻችን ወደን አይደለም። በእርግጥ ብዙዎቻችን የተሳሳትነው ምንድን ነው? ይሄም ማንሳት ስላለብኝ ነው። ወደን አይመስለኝም። ለብዙ ዓመታት ይህ ሀገር ባህሉም ስርዓተ መንግስቱም ስርዓተ እምነቱም ሁሉ ነገር ተዋህዶ እግዚአብሔራዊ ጠባይ ይዘው ኖረው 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 ለዓለም exposed ስንሆን የእነሱን ስልጣኔ ስንናፍቅ ትምህርታቸውን ገልብጠን ካመጣን በኋላ ዘመናዊውን ትምህርት የተማረ ሰው ብቻ ሀገር እንዲመራ፣ ሀገር እንዲመራ ማለት ህግ እንዲጽፍ፣ ፖሊሲ እንዲጽፍ፣ ሚዲያ ላይ እንዲያዝበት፣ ኪነ ጥበብን እንዲመራ ይህን ሁሉ ለዘመናዊ ሰው ስንሰጠው ያ ዘመናዊ ሰው ደግሞ ከኢትዮጵያ አስተምሮ ርቆ የተሰራ ስለሆነ ኢትዮጵያ ውስጥ ተወልዶ ኢትዮጵያዊነትን የማያውቅ ሰው ስለሆነ ስልጣን የሚይዘው ምኞቱም ይሄን ሀገር ሌሎቹን የወደቁትን ማስመሰል ነው። ምክንያቱም ቁሱን ነው የሚያየው እንጂ መንፈሳዊ ጸጋችንን ስለማያይ እነሱ ሰዎች ከያዙት በኋላ ላለፉት 100 ዓመት አካባቢ በጃንሆይም ጊዜ ተጀምሯል። አካባቢ የተወቀርነው እንዲኖሩ እንዲሆኑ ስልጣኔ እንዲህ ነው፣ እንዲህ ልበሱ፣ እንዲህ ተናገሩ፣ እንዲህ ተጋቡ፣ ይሄው በፊልምም በአካልም ጎብኝታችሁ ነው እየተባልን ነው የኖርነው። ፊት ለፊት ካዱ ስላላሉን ፊት ለፊት ሃይማኖቱን አልካድንም። እንዲህ ኑሩ ብለው ስለወቀሩን ግን ከምናምነው የተለየ ኑሮ ጀመርን ማለት ነው። የምናምነውን በልብ ይዘን የማናምነውን በኑሮ እንገልጣለን። አሁን የሁለትነት የምናምነውን ይዘን የማናምነውን በትምህርት፣ በፖሊሲ፣ በሕግ፣ በኪነ ጥበብ፣ በሚዲያ የተጫነብንን እንኖራለን። አሁን እዚህ ከተማ ውስጥ ሰው እንዴት እንደሚለብስ፣ እዚህ ከተማ ውስጥ ሰው ጸጉሩን፣ ወጣት ጸጉሩን እንዴት እንደሚያደርግ ተመልከቱ። አሁን እሱ በቤተክርስቲያን ተነግሮናል። ጸጉር አቆራረጥ ወይ ልብስ አለባበስ። አዎ አለ ልብስ አለባበስ። ሰውነትን አትግለጥ፣ ጸጉርህን በትክክል አድርግ፣ ጥፍርህን ተቆረጥ፣ ሰው ፊት ስትጎርስ ስትበላ እንደዚህ አፍህን ከፍተህ ሳይሆን በስርዓት ለሰው በማያስጸይፍ በልክ አፍህን ሞልተህ እንደሚግጥ ላም አትሁን አይደለም። አሁን ግን እንዴት ነው የምንጎርሰው? አይታችኋል። በሁለት ጉንጭ የሚበሉ ልጆች አላያችሁም? እዚህ ኢትዮጵያ አይመስሉም። ማለት ቶሎ ቶሎ ጎርሰው ውትድርና ቢሆን ያው እዛ ጋር ተኩስ አለ ቶሎ ቶሎ ብላችሁ ሂዱ ቢባል ልክ ነው። ቶሎ ቶሎ ጎርሰህ ጦርነት ከተማ ውስጥ በሰላም ቁጭ ብለህ ግማሽ እንጀራ በአንዴ ጎርሶ በዚህና ሲል ፊት ለፊት መብላት አትችልም። ጸጉሩን አንጨብሮ እንደዚህ እንደ ቀንድ አቁሞ የሚሄደውን ልጅ እዚህ ጋር ደግሞ መስቀል አለው። That is dualism። ዘፋኙ መስቀል አለው አይደለም? የሚዘፍነው ስለ እግዚአብሔር አይደለም፣ ስለ ሰብዕና አይደለም። የሚዘፍነው ስለ አንዲት ሴት አካል ወይም ሴቷ ስለ ወንድ አካል ብልቶችና ወደ ዝሙት መጋበዣ ዘፈን እየዘፈነ ክርስቶስ ወደ ፍጹምነት ሊጠራን የተሰቀለበትን መስቀል ግን አንገቱ ላይ ያደርጋል። ምንድን ነው ይሄ ነገር? ይሄ ቅልቅል ምንድን ነው? ይሄ ነው ሁለትነት የምንለው ማለት ነው። እና ኑፋቄ የሚባለውን እናምናለን የምንለውን በምግባር ስናፈርሰው እናምናለን መፈክር ብቻ ነው። እናምናለን በህይወት የለም፣ በህይወት የለም። ስጋን የሚገሉትን አትፍሯቸው፣ ስጋና ነፍስን አዋህዶ በሲኦል የሚቀጣውን ብቻ ፍሩ አለ ጌታ ብሎ አስተምሮኝ ልክ ከአውደ ምሕረት ሲወርድ ውጪ ፍጹም ርኩሰት ሲያይ ኧረ ይገስጹት መምህር ሲል ኧረ ልኑርበት፣ ቅድም እንዲህ ብለው አልነበረም እንጀራዬ ነው የሚልህ ከሆነ ይሄ ሰውዬ የሚናገረው ነገር እውነትም ላይ ላዩን ለእንጀራ እንጂ ህይወቱ አይደለም ማለት ነው። ህይወቱ አይደለም። አትፍራ ብሎ እኔን አስተምሮኝ በተግባር ግን ፍራ ብሎ ደግሞ ሲያሳየኝ ምን አይነት ሁለትነት ነው? እና እሱን ተፈትነናል። እሱን ማስተካከል አለብን። ወደ ሃይማኖታችን መመለስ አለብን። መመለስ ግቢ መሙላት ብቻ አይደለም። ሞልተን ከወጣም በኋላ ሞልተን የቀዳነውን ቅድስና በመስሪያ ቤት፣ በመንገድ ላይ መኪና ስንነዳ፣ ፍርድ ቤት ስናስተምር፣ ሚዲያ መገለጥ አለበት። በቃ ከዛ እኮ የቀዳነው ለዓለም ልናበራ ነው። ተለኩሰው እንደወጣ ማብራት ነው ራሳችንን ማየት አለብን። እንዴ በሩ ላይ ስንደርስ ብለን ማብራቱን እናጠፋለን እንዴ? ወደ ዓለም እኮ ነው የምንሄደው፣ ወደ ጨለማ። የኛ እኮ ቅዳሴ ቆርቦ እንዳውም መጨረሻ ላይ እኮ ጠላትን ሁሉ እንዲረግጡ ፈተና እንዳያጋጥማቸው ብሎ ከጸለየልን ብሎ ጸጋነ ሳይነ ወሕይወተ ረከብነ ብለን ተረከብን፣ ያንን አገኘን፣ ያንን ማብራት እሱን ይዞ መሄድ ነው እንጂ እኛ በሩ ላይ እንልና ነጠላውን አጥፈን ቦርሳ ውስጥ ስንከት ሃይማኖቱንም ቦርሳ ውስጥ እንከታለን። ለሚቀጥለው እሁድ ነው የምናነሳው ለ3 ሰዓት። እና ከነጠላ ጋር የሚታጠፍ የሚዘረጋ ሃይማኖት የለንም እኮ በመግበሩ በመሰረቱ። ያ ነው የሚያስደፍረንም። አንድ አይነት ስላልሆነ ሰው ይካፈልንና ሲያጋጭን የጦርነት እናካሄድልን እርስ በርስ። አሁን እነዛ የሚዋጉ ሰዎች አንዱ እሺ ተገዶ ለመከላከል ሊያደርገው ይችላል። ግን ስራዬ ብሎ ወገኑን ሊያጠፋ የሚሄደው ሰው ኦርቶዶክስ ነው። ለፕሮፓጋንዳ ግን ታቦት ሲወጣ ሄዶ ጠመንጃ ወደ ላይ ይተኩሳል፣ ያጅባል። ለምን? ህዝቡን ለማስከተል። ይሄ dualism ነው። የተጠመቀን ሰው ለመግደል ፕላን ካረክ አንተ አልተጠመቅም፣ ውሸት ነው፣ ውሸት ነው። እና ይሄን እንድናርመው እግዚአብሔር እንዲረዳን አይናችን እንዲከፈት ነው። እንግዲህ የዚህ ስዝም ሰብአዊነት እንዴት አድርጎ አእምሮ እንደሚያዞርና ሁለትነትን እዚህ ውስጥ እንዴት እንደሚተክል ነው ይሄ መጽሐፍ ለመናገር የሞከረው።